ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በኢሳት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾች የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከሰሞኑ ጾመ ሐዋርያትን ለግብረ ሐዋርያት የሚል መርሃ ግብር በማዘጋጀት ላይ ነው የሚገኘው። በዛሬው ዕለትም በጠቅላይ ቤተ ክህነት የስብከተ ወንጌል አዳራሽ ይህ መርሃ ግብር እየተካሄደ ነው የሚገኘው። እዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጠን የማስተባበሪያው ምክትል ኃላፊ ዲያቆን ሙሉጌታ እዚህ ከኔ ጋር ይገኛል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዲያቆን ሙሉጌታ እንኳን ደህና መጣ። እስኪ እንግዲህ የመጀመሪያ ጥያቄ የማደርገው እንግዲህ የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከሰሞኑ ጾመ ሐዋርያትን ለግብረ ሐዋርያት የሚል መርሃ ግብር ይዞ እየተንቀሳቀሰ ነው የሚገኘው። እስኪ እንደው ጾመ ሐዋርያትን ለግብረ ሐዋርያት ማለት ምን ማለት ነው ዲያቆን ሙሉጌታ?
እሺ፣ እግዚአብሔር ይስጥልን። እናንተም ይህንን መርሃ ግብር አዘጋጅታችሁ እዚህ ማብራሪያ እንዲሰጥ ስለጋበዛችሁን በእግዚአብሔር ስም እናመሰግናለን። እንግዲህ ይሄ ጾመ ሐዋርያትን ለግብረ ሐዋርያት የሚለው መርሃ ግብር ምንድን ነው የሚለውን በተወሰነ መልኩ ለማብራራት ያክል እንግዲህ ሁላችንም እንደምናውቀው በቅዱሳት መጽሐፍ በቅዱስ መጽሐፍ እንደተጻፈ በተለይም ደግሞ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ በኢየሩሳሌም በይሁዳም በሰማርያም እስከ ዓለም ዳርቻ ምስክሮቹ የሆኑ ዘንድ ቅዱሳን ሐዋርያት ኃይልን እስኪለብሱ በኢየሩሳሌም መጠበቅ እንዳለባቸው እንደነገራቸው እና በሰማርያ በኢየሩሳሌም በይሁዳ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮቹ የሆኑ ዘንድ እንዳዘዛቸው ሁላችንም እናውቃለን፣ ተምረናል ማለት ነው። እና ይህንንም ኃላፊነት ለመወጣት ቅዱስ ወንጌል ለሰው ልጆች ሁሉ ያደርሱ ዘንድ ቅዱሳን ሐዋርያት በኢየሩሳሌም ቅዱስ መንፈስ ቅዱስን ከለበሱ በኋላ ዕጣቸውን ተከፋፍለው ዕጣቸው ወደደረሰባቸው አካባቢ ሄደው ቅዱስ ወንጌልን ለሰው ልጆች ሁሉ ከማድረሳቸው በፊት የጾሙት ጾም አሁን በመጾም ላይ እንገኛለን። ጾም ሐዋርያት የምንለው ማለት ነው። እና ይህንን ጾም የምንጾም ምዕመናን ቅዱሳን ሐዋርያት በሰሩት በፈጸሙት አገልግሎት የበረከት ተሳታፊ እንሆን ዘንድ የቅድስት ቤተክርስቲያናችን የስብከተ ወንጌልና ሐዋርያዊ ተልእኮ በተለያዩ አካባቢዎች እንዲዳረስ ምዕመናንም ይህንን ጾም ስንጾም የግብረ ሐዋርያት ስራ በረከት ተሳታፊ እንሆን ዘንድ የዛ በረከት ተሳታፊ ለማድረግ የታሰበ የገቢ ማሰባሰቢያ መርሃ ግብር ነው። እንግዲህ በአግባቡ ጠቅሼው ከሆነ።
እናመሰግናለን ዲያቆን ሙሉጌታ። እንግዲህ ከዚህም ቀደምም የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ በየወሩ ወራዊ ጉባኤያትን ያዘጋጃል በጠቅላይ ቤተ ክህነት አዳራሽ። በዛሬው ዕለትም ይሁ መርሃ ግብር እየተካሄደ ነው። ቀድሞ ከሚካሄዱት መርሃ ግብራት ዛሬ እየተካሄደ ያለው መርሃ ግብር በምንድን ነው የሚለየው?
ሐዋርያት ለግብረ ሐዋርያት ሌላ ጊዜ ከምናከናውናቸው መርሃ ግብር ለየት የሚያደርገው ምንድን ነው? ቅድም እንደተጠቀስኩት ምንጊዜም በተለይም ደግሞ ከ2012 ዓመተ ምህረት ወደዚህ ጾመ ሐዋርያት ለግብረ ሐዋርያት እያልን በዚህ በጾመ ሐዋርያት ጀምሮ እስከ ነሐሴ 30 በየዓመቱ የሚቆይ የስብከተ ወንጌል ሐዋርያዊ ተልእኮ ማስፋፊያ ፕሮጀክቶች ለትግበራ የሚውል የገቢ ማሰባሰቢያ መርሃ ግብሮች እናከናውናለን። እንግዲህ በእነዚህ ወራት በምንሰበሰበው ገቢ በሚቀጥሉት ዓመታት ትግበራ እንጀምራለን ማለት ነው እና በተለያዩ ጊዜያት ይሄ የገቢ ማሰባሰቢያ መርሃ ግብር ይከናወናል። ይሄ ግን ለየት የሚያደርገው የዚህ መርሃ ግብር አከናዋኝ ኮሚቴዎች ተቋቁመው የእቅዳቸውን ዋና አካል ሆኖ ለሚቀጥለው የትግበራ ዓመት ተግባራትን ለማከናወን የስብከተ ወንጌል ሐዋርያዊ ተልእኮ ተግባራትን ለማከናወን ይረዳ ዘንድ በስፋት ሰንበት ትምህርት ቤቶችን፣ ማህበራትን፣ በጎ አድራጊ ምዕመናንን እና በአጠቃላይ ይህ አገልግሎት የሚመለከታቸውን አካላት ሁሉ በሀገር ቤትም በሀገር ውጭም ያሉ አካላትን የመርሃ ግብሩ ባለቤት በማድረግ የተለያዩ የዚህ የፕሮጀክቶችን በመውሰድ በመተግበር ማለት ነው። እንደዚሁ ደግሞ በገንዘብ ድጋፍ በማድረግ አስተዋጽኦ እንዲያበረክቱ የምናደርግበት እና ደግሞ አሁን በዚህ የሰኔ ጾም የቅዱሳን ሐዋርያት አለ። እንደገና ደግሞ በነሐሴ ጾም ደግሞ ጾመ ማርያም አለ። ያም አባቶች ቅዱሳን ሐዋርያት የጾሙት ጾም ነው እና ይህን አባቶቻችን ቅዱሳን ሐዋርያት የጾሟቸውን አጽዋማት እያሰቡ ይህንን ደግሞ የነሱ አገልግሎት በረከት ተሳታፊዎች እንዲሆኑ አስተዋጽኦ እንዲያበረክቱ የምናደርግበት ከሌሎቹ ወራት ከምናደርገው የገቢ ማሰባሰቢያ መርሃ ግብር ለየት የሚለው በዚህ ምክንያት ነው ማለት ነው።
በጣም ጥሩ። እንግዲህ እስካሁን ባለው የሐዋርያዊ አገልግሎቶች የምዕመናን እገዛ ምን ያህል ውጤት አስገኝቷል ማለት እንችላለን?
እሺ፣ እግዚአብሔር ይስጥልን። እንግዲህ ይሄ የማህበራችን ማህበረ ቅዱሳን በሚፈጽመው የስብከተ ወንጌልና ሐዋርያዊ ተልእኮ ማስፋፊያ ስራዎች ምንድነው የተለያዩ ምዕመናን፣ በጎ አድራጊ ምዕመናን፣ ሰንበት ትምህርት ቤቶች፣ ማህበራት፣ ግቢ ጉባኤያት እንደዚህ ደግሞ የቤተ ክህነታችን መዋቅር ጉልህ ድርሻ እና ተሳታፊነት አላቸው። በዚህም በጣም በርካታ ተግባራት ተከናውነዋል። ለምሳሌ ለአብነት ያክል 2013 ዓ.ም ባከናወነው የጾመ ሐዋርያት ለግብረ ሐዋርያት መርሃ ግብር በተሰበሰበ ገንዘብ በተደረገ ድጋፍ የተለያዩ ማህበራት፣ ሰንበት ትምህርት ቤቶች፣ ግቢ ጉባኤያት በሀገር ውስጥም በሀገር ውጭም ያሉ እነዚህ የቤተክርስቲያናችን አካላት ባደረጓቸው አስተዋጽኦ የተለያዩ ስራዎች ሲከናወኑ ነበር። ለምሳሌ ለመጥቀስ ያክል በ2013 ዓ.ም ባከናወነው የጾመ ሐዋርያት ግብረ ሐዋርያት መርሃ ግብር ባገኘነው ገቢ ከመስከረም 1 እስከ ግንቦት 30 የተከናወኑት አበይት ተግባራት ለመጥቀስ ያክል በተለያዩ ቋንቋዎች ለስብከተ ወንጌል ለሐዋርያዊ ተልእኮ የሚሰማሩ ሰባኪያን ወንጌል ከማሰልጠን አንጻር 806 ሰባኪያን ወንጌል አሰልጥኖ እንዲሰማሩ አገልግሎት በቅድስት ቤተክርስቲያናችን የስብከተ ወንጌል ለሐዋርያዊ ተልእኮ ተግባራት እንዲሰማሩ አድርጓል። እንደዚህ ደግሞ የቤተ መቅደስ አገልጋዮች፣ ዲያቆናት፣ ካህናት፣ የቤተክርስቲያን አስተዳዳሪዎች ክብረ ክህነትን በተመለከተ ስልጠና እንዲወስዱ ለ1182 የቤተ መቅደስ አገልጋዮች፣ ዲያቆናት፣ ካህናት፣ አስተዳዳሪዎች ክብረ ክህነትን በተመለከተ ስልጠናዎች በአዲስ አበባም እንደዚህ ደግሞ በተለያዩ ማዕከላት ስልጠናዎች ተሰጥተዋል። ለ783 መምህራነ ንስሐ ከስብከተ ወንጌል ሐዋርያዊ ተልእኮ ጋር በተገናኙ ለምሳሌ ክብረ ክህነትን፣ ኖላዊነትን የተመለከቱ፣ ወቅታዊ ቤተክርስቲያን ጉዳዮች የተመለከቱ፣ ነገር ሃይማኖታዊ ምስጢራት ስርዓት የተመለከቱ ስልጠናዎች ለእነዚህ ለአባቶቻችን ስልጠናዎች ተሰጥተዋል። እንደዚሁም በውጭ ሀገር የስብከተ ወንጌል ለሐዋርያዊ ተልእኮ ለሚሰማሩ 201 ሰባኪያን ወንጌልም ስልጠናዎች ተሰጥተዋል ማለት ነው። አንዳንድ አካባቢዎች በባህል ስርዓት የሚመሩ አካባቢዎች ያሉባቸው አካባቢዎች አሉ፣ በጎሳ የሚመሩ ማለት ነው። ለእነዚህ ደግሞ ለ172 ጎሳ መሪዎች በተለያዩ አካባቢ በተለይ በጠረፋማና ገጠራማ አካባቢ ያሉ ጎሳ መሪዎች 172 ጎሳ መሪዎች ስልጠና ተሰጥተው በቤተክርስቲያን አገልግሎት ጉልህ ድርሻ እንዲኖራቸው ለማድረግ ተችሏል። እንግዲህ እነዚህ ካሰለጠናቸው በተለይም ደግሞ ከሰባኪያን ወንጌል መካከል ለ179 ሰባኪያን ወንጌል ወርሃዊ ድጎማ ከ1,000 ብር እስከ 4,000 ብር ወርሃዊ ደሞዝ ድጎማ እያደረገ በዋናነት ዋና ስራቸው የስብከተ ወንጌል አገልግሎት የሐዋርያ አገልግሎት አድርገው የማጽናትም የመመለስም እንደዚህ ደግሞ ያላመኑትን በመፈለግ በማስተማር በማሳመን የማጥመቁን ስራ ዋና ተግባራቸው እንዲያደርጉ ድጋፍና ክትትል እያደረገ ነው የሚገኘው። በተለያዩ አካባቢዎች በተለያዩ ቋንቋዎች የአካባቢዎቹን ነባራዊ ሁኔታ ያገናዘቡ እነዚህ 187 ትምህርታዊ ጉባኤ ተከናውነዋል። በተለይም ደግሞ አምና በዚህ ዓመት 2014 ዓ.ም ሁላችንም ሀገራችን የነበረችበት ሁኔታ እናውቀዋለን። በዚህም በጣም በርካታ ምዕመናን ተፈናቅለዋል፣ ቤት ንብረታቸውን አጥተዋል። እንደዚሁ ደግሞ የጦርነት የተለያዩ ስጋቶች የመፈናቀል ሰለባ ሆኗል። ስለዚህ በተለያዩ ጭንቀት ውስጥ መከራ ውስጥ ነው ያሳለፉት የነበሩት። ስለዚህ እነዚህን ምዕመናን ከማጽናናት አንጻር መቼም ሰውን የሚያጽናነው ቃለ እግዚአብሔር ነውና ለማጽናናት የሚያግዙ በመተከልም በሰሜን ሸዋ በተለይ አጣዬ፣ ሸዋሮቢት፣ እንደዚሁ በሰሜን ወሎ፣ በደቡብ ወሎ፣ እንደዚሁ በኦሮሚያ እንደዚህ ጥቃቱ ጉዳቱ ባለባቸው አካባቢዎች ዋናው ማዕከል ትምህርትና ሐዋርያዊ ማስተባበሪያ ከእነዚህ በአቅራቢያቸው ካሉ ማዕከላት ጋር በመነጋገር የማጽናናት ጉባኤያትን ተከናውነዋል። ማለት ሌላው የስብከተ ወንጌልን ተደራሽ ለማድረግ 11 አካባቢዎች ላይ ሐዋርያዊ ጉዞዎች ሁለት ሐዋርያዊ ጉዞዎች ተከናውነዋል። በአጠቃላይ 11 ቦታዎችን ኩታገጠም ቦታዎችን ያማከሉ ትኩረት ያደረጉ ሐዋርያዊ ጉዞዎች ተከናውነዋል። ሌላ ያከናወነው ነገር ምንድን ነው? እንግዲህ በሐዋርያዊ ተልእኮ በምንፈጽመው ምዕመናን ማህበራት፣ ሰንበት ትምህርት ቤቶች፣ ግቢ ጉባኤያት ባደረጉት ድጋፍ የሰለጠኑ ሰባኪያን ወንጌል፣ የሰለጠኑ ካህናት፣ የተላኩ መምህራን ወንጌል በቤት ለቤትም በዛፍ ስርም በአብያተ ክርስቲያናትም እንደዚሁ ደግሞ ከቦታ ቦታ አንዳንድ አካባቢዎች አርብቶ አደር ያሉባቸው አካባቢዎች ላይ ከቦታ ቦታ በመዘዋወር ያላመኑት ወገኖችን በመፈለግ ቅዱስ ወንጌልን አድርሰው አስተምረው እንዲጠመቁ ያደረጓቸው ወገኖች አሉ። በዚህም 26,117 አዳዲስ አማንያን ተምረው አምነው በመጠመቅ የቅድስት ቤተክርስቲያናችን አባላት እንዲሆኑ ተደርገዋል በተለያዩ አካባቢዎች። እንደዚሁ ደግሞ አሁን አራት አብያተ ክርስቲያናት ደግሞ ግንባታቸው ተጠናቆ መመረቅ ከዚህ ጾም በኋላ ከጾመ ሐዋርያት ከዚህ ከሰኔ ጾም በኋላ የሚመረቁ አራት አብያተ ክርስቲያናት ይገኛሉ። ሌሎች አምስት አብያተ ክርስቲያናት ደግሞ እስከ ነሐሴ 30 ድረስ ግንባታቸው አልቆ የሚመረቁ አሉ ነው። እነዚህ ሁሉም እንግዲህ ቅድም ተመረቁ ያልኳቸው አብያተ ክርስቲያናት ላይ ሁሉም አብያተ ክርስቲያናት ሲመረቁ ትልቁ የሆነ የቤተክርስቲያናችን ቅዱሳን ሐዋርያት መንፈስ ቅዱስ እንዲቀበሉ ቅዱስ ወንጌል ላላመኑ በማስተማር እንዳስጠመቋቸው በአብ በወልድ ቅዱስ እንዳስጠመቋቸው ሁሉ በእነዚህ ሁሉም አብያተ ክርስቲያናት ሲመረቁ ስርዓተ ጥምቀት ተፈጽሞባቸዋል። ለምሳሌ ግንቦት 29 2014 ዓ.ም ባስመረቅነው በደቡብ ኦሞ ሀገረ ስብከት ዳሰነች ወረዳ ካፑሲያ የሚባል ቀበሌ የተመረቀው የቅድስት ሥላሴ ቤተክርስቲያን ሲመረቅ 1511 ያላመኑ ሰዎች ተምረው አምነው በዕለቱ ስርዓተ ጥምቀት ተፈጽሞላቸዋል ማለት ነው። ሁሉም አብያተ ክርስቲያናት አዳዲስ አማንያን ያሉባቸው ስርዓተ ጥምቀት የሚፈጸምባቸው አብያተ ክርስቲያናት ናቸው ማለት ነው። በዚህም ማህበራት እንዲሰሩ ድጋፍ ያደረጉላቸው አሉ። ግለሰቦች እንዲሰሩ ድጋፍ ያደረጉላቸው አሉ። ቤተሰቦች እንደዚህ ድጋፍ ያደረጉላቸው አብያተ ክርስቲያናት አሉ። በተለያዩ ቋንቋዎች የነገር ሃይማኖት ትምህርት ተዘጋጅተው እንዲሰራጩ ተደርገዋል እና እነዚህና መሰል ትልልቅ የቤተክርስቲያናችን የስብከተ ወንጌል ሐዋርያዊ ተልእኮ ማስፋፊያ ስራዎች ተከናውነዋል ማለት ነው። እንግዲህ በሀገር ውጭም የተለያዩ እንግዲህ በውጭ ያሉት ማዕከላት መዋቅር በመጠቀም የስብከተ ወንጌል ሐዋርያዊ ተልእኮ ስራዎችን የመስራት ስራ ነው እየሰራ ያለ። እንግዲህ እነዚህ ሁሉ ስራዎች ሲሰሩ ሳንጠቅስ የማናልፈው ምንድን ነው? በዚህ በጾመ ሐዋርያት ለግብረ ሐዋርያት በሚደረጉ የግብዓት ማሰባሰቢያ መርሃ ግብራት የተሳተፉ ሰንበት ትምህርት ቤቶች፣ ማህበራት፣ በጎ አድራጊ ምዕመናን ባደረጉት ድጋፍና ባበረከቱት አስተዋጽኦ የተሰሩ ስራዎች ናቸው ማለት ነው።
በጣም ጥሩ። እንግዲህ እኚህ ሁሉ በጎ ተግባራት እየተሰሩ ያሉት ምዕመናን በሚያበረክቱት አስተዋጽኦ ነው። እንግዲህ ቀድሞ አስተዋጽኦ የሚያደርጉት ምዕመናን ሀገር ውስጥም ከሀገር ውጭም ያሉት እንዳሉ ሆነው በቀጣይ የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ የአገልግሎት አቅጣጫው ምንድን ነው? ምዕመናንስ በምን መልኩ ነው ወደዚህ መጥተው የዚህ አገልግሎት ተሳታፊ መሆን የሚችሉት?
እሺ፣ እግዚአብሔር ይስጥልን። እንግዲህ ቅድም እንደተጠቀሰው የጾመ ሐዋርያት ለግብረ ሐዋርያት የገቢ ማሰባሰቢያ መርሃ ግብሩ ዋነኛ ዓላማው ምንድን ነው? ምዕመናን ቅዱሳን ሐዋርያት በሰሩት ስራ ተሳታፊ እንዲሆኑ ለማድረግ የሚደረግ እንቅስቃሴ ነው። እንግዲህ መምህራን ወንጌል ሂደው እንደሚያስተምሩ ሁሉ ደግሞ እግዚአብሔር ሀብቱን ገንዘቡን የሰጣቸው ምዕመናን፣ ማህበራት፣ ሌሎች ስብስቦቹን ደግሞ በገንዘባቸው የዚህ ስራ ተሳታፊ ይሆኑ ዘንድ ለማድረግ ነው እና ስለዚህ አሁን በዚህ ዓመት የመረጥናቸው 6 ፕሮጀክቶች አሉ። ጾመ ሐዋርያትን ለግብረ ሐዋርያት የ2014 ዓ.ም እኛ የምናተኮረው ሰባኪያን ወንጌል ማሰልጠን ነው። ይህን ተልእኮ በኃላፊነት ለሚወጡ 500 ሰባኪያን ወንጌል ለማሰልጠን ገቢ ማሰባሰቢያ ነው አንዱ ማለት ነው። ስለዚህ ይህን የሰባኪያን ወንጌል ስልጠና የተለያዩ ማህበራት ወስደው መተግበር ይችላሉ። ሰንበት ትምህርት ቤቶች ወስደው መተግበር ይችላሉ። እንደዚሁ ደግሞ እንደየአካባቢው ነባራዊ ሁኔታ ለአንድ ሰባኪ ወንጌል ስንት ገንዘብ እንደሚያስፈልግ የወጡ ተመኖች አሉ። ለእነዚያ ሰባኪያን ወንጌል ስልጠና ድጋፍ ማድረግ፣ ሰባኪያን ወንጌሉ እንዲሰለጥኑ ድጋፍ ማድረግ ይቻላል ማለት ነው። ሁለተኛው ለ100 ሰባኪያን ወንጌል ወርሃዊ ድጋፍ ማድረግ ነው። ለምሳሌ ለአንድ ሰባኪ ወንጌል ለ2014 ዓ.ም የያዝነው 2000 ብር ነው። ስለዚህ ሁለት ሰው ሆኖ 1000 1000 ብር ቢያወጡ አንድ ሰባኪ ወንጌል መቅጠር ይችላል። ያ ሰባኪ ወንጌል ብዙዎች እንዲጸኑ፣ ብዙዎች ንስሐ እንዲገቡ፣ ቅዱስ ቁርባን እንዲቀበሉ ያደርጋል። የጠፉ እንዲመለሱ ያደርጋል። ወንጌል ያልተዳረሳቸው ወገኖች ደግሞ በማስተማር በማሳመን እንዲጠመቁ፣ እንዲጸኑ፣ የቅዱስ ቤተክርስቲያናችን አባላት እንዲሆኑ የማድረግ ስራ ይሰራል ማለት ነው እና ሌላኛው ደግሞ ለማጽናት፣ ለመመለስ እንደዚሁ ደግሞ አዳዲስ አማኝ ለማስጠመቅ የሚያግዙ ትልቅ አበርክቶ ያላቸው 60 ጉዳይ ተኮር ትምህርታዊ ጉባኤያትን ማከናወን። እነዚህ በጣም ተጠንተው ቦታዎቹ ተለይተው ቆይታቸው ተለይቶ ምዕመናንን ከማጽናትም የጠፉትንም ከመመለስም እንደዚሁ ደግሞ ያልተጠመቁ ወገኖቻችን ደግሞ አሳምኖ ለማስጠመቅ ዓላማ ያላቸው 60 ጉባኤያትን። ይሄ በነገራችን ላይ በተለያዩ አካባቢ አሁን ቅድም 3331 የጠፉ ወገኖች ተመልሰዋል። አንድ ቦታ ላይ በተደረገ ጉባኤ 260 በላይ ሰዎች ተመልሰዋል። በዛ ጉባኤ እነሱ እንዲገኙ ተደረገ። 3 ቀናት ትምህርቶቹ ተሰጡ። ከዛ በኋላ ወደ ተከታታይ ትምህርት እንዲማሩ ነው ያስገባቸው። ያ ጉባኤ እንዲሰበሰቡ አደረጋቸው ማለት ነው። ያው በ3 ቀን ትምህርት ይጠመቃሉ ማለት አይደለም። ነገር ግን ለመምህራን ወንጌሉ እንዲሰበሰቡ ምክንያት ይሆናሉ ነው። ከዛ አራተኛው ደግሞ ምንድን ነው? ትኩረት የሚፈልጉ አሁንም በልዩ ትኩረት መምህራን ወንጌል በተከታታይ ልናሰማራባቸው የሚፈልጉ ወረዳዎች አሉ። በከፍተኛ ሁኔታ የእስልምና እንቅስቃሴ ያለባቸው፣ በከፍተኛ ሁኔታ የመናፍቃን እንቅስቃሴ ያለባቸው፣ ውጤታቸውንም ልክ እንደዚሁ ዛሬ እንደገለጽነው ሁሉ የተሰሩ ስራዎችን ነገ እዚህ እዚህ ወረዳ ላይ ይሄ ተሰርቶ ይሄ የሆነ ብለን ሪፖርት የምናደርግባቸው 20 ወረዳዎች ላይ መምህራን ወንጌል ለማሰማራት ገቢ ማሰባሰብ ነው። ይሄኛው ማለት አራተኛው። አምስተኛው ቅድም ሲጠቀስ እንደነበረው መምህራን ሁሉ ቢሰለጥኑ ጉባኤያት ቢደረጉ የሚጠመቁ ወገኖቻችን አሉ። ለ20,000 ተጠማቂያን አዳዲስ አማንያን ስርዓተ ጥምቀት ማስፈጸሚያ ገቢ ማሰባሰብ ነው። ይሄ ሁላችን የምንረባረብበት የአንድ ተጠማቂ ስርዓተ ጥምቀት ማስፈጸሚያ አሁን ባለው ዋጋ ግምት 400 ብር ነው። ይህ 400 ብር ለነጠላ ክርስትና ማንሻ ነጠላ፣ የአንገት ማተብ ለማሟላት፣ እንደዚሁ ደግሞ ስርዓተ ጥምቀቱ ሲፈጸም ለሚላኩ አገልጋዮች፣ አገልጋይ ዲያቆናት፣ አስተባባሪዎች፣ ካህናት መስተንግዶ፣ ለተጠማቂያኑ መስተንግዶ የሚሆን ወጪ ነው። ይሄ ያው ሁላችንም እንደምናውቀው ከአሁን በፊት ሲገለጽ ስለነበረ በሁለት መልኩ ነው ስርዓተ ጥምቀት የምናስፈጽመው። አንደኛ ምዕመናን ካሉበት አብያተ ክርስቲያናት ወዳሉበት ቦታ 20 ኪሎ ሜትር፣ 30 ኪሎ ሜትር፣ 40 ኪሎ ሜትር በማሰባሰብ ነው። ስለዚህ ትራንስፖርት ተጠማቂ ራሱ ትራንስፖርት በ transportation ማምጣት ያስፈልጋል። ለእነሱ ቁርስ፣ ምሳ፣ እራት መስተንግዶ ያስፈልጋል ማለት ነው። ከዛ ከተጠመቁ በኋላ ደግሞ መሸኘት ያስፈልጋል። ለዛ አገልግሎት ሁሉም ምዕመናን ልጆቻቸውን ራሱ ማሳተፍ። አንድ ጊዜ የምናስታውሰው ካናዳ የምትገኝ የ8 ዓመት ልጅ የ8ኛ ዓመቱ ልደት ማክበሪያ ሙሉ ወጪ ለ100 አዳዲስ አማንያን ስርዓተ ጥምቀት ማስፈጸም ይዋል ብላ እዚሁ መታ በቤተሰቦቿ በኩል ሰጥታለች ማለት ነው። እና እዛ ቤታችን አላፊ ጠፊ ለሚሆነው ልደት ምናምን እያልን እንደው የምናወጣው ወጪ እንደዚህ ያሉ የበረከት ልጆቻችን ራሱ እንደዚህ ባሉ የበረከት ስራዎች፣ የሐዋርያዊ አገልግሎት ማስፋፊያ ስራዎች ማሳተፍ የምንችልበት ፕሮጀክት ነው ማለት ነው። ስድስተኛው እንግዲህ ቅድም እንደጠቀስኩት ቅድመ ጥምቀት ቤት ለቤት ይማራሉ፣ ዛፍ ስር ይማራሉ፣ ሜዳ ላይ ይማራሉ። ስለዚህ እንደው የሚሰበሰቡበት አዳራሽ ብንሰራላቸው ብዙዎች መጥተው ተሰብስበው መማር ይችላሉ። ከዛ እናስጠምቃለን ማለት ነው። ከተጠመቁም በኋላ ደግሞ ተሰብስበው ይማሩበታል፣ ጸሎት ያደርሱበታል ማለት ነው። እንደዚህ ያሉ ደግሞ 10 የስብከት ኬላ አዳራሾችን የመካነ ስብከት የምንለው ማለት ነው እና አዳራሾችን መስራት በጣም በርካታ የስብከት ኬላዎች አሉ። ስብከት የሚሰጥባቸው ቦታዎች ግን ቤተክርስቲያን የሌለባቸው፣ አዳራሽ የሌላቸው፣ ዛፍ የሌላቸው በየአቧራው በየአሸዋው የሚሰጡ ማለት ነው። እነዛ ቦታዎች ለምዕመናን ሰብሰብ ብለው እንዲማሩ ለማድረግ እኔ እዚህ ላይ እንደው ምዕመናን ትልቅ አስተዋጽኦ በተለይ ማህበራትም እንደዚሁ ማለት ግቢ ጉባኤያትም እንደዚሁ ሰንበት ትምህርት ቤቶች እንደዚሁ አስተዋጽኦ ቢያበረክቱ ብዙዎች እንዲማሩ፣ እንዲጠመቁ፣ እንዲመለሱ ያደርጋል ነው። አንድ ቦታ እንደው ምሳሌ ለመጥቀስ ያክል አንድ የደቡብ የሀገራችን ክፍል ላይ አንድ የስብከት ኬላ በጣም በርካታ የካቶሊክና የመናፍቃን አዳራሾች ያሉበት አካባቢ አንድ የስብከት ኬላ አዳራሽ በመሰራቱ ብዙ በዛ በካቶሊክ እምነት በፕሮቴስታንት እምነት ያሉ ሰዎች መጥተው በቃ ተማርከው እዛ ቃለ እግዚአብሔር ሲሰጥ በመስማታቸው እዛ ቦታ ላይ መጥተው እንዲማሩ ያን የነበሩበትን የጥፋት አዳራሽ ትተው ወደኛ አዳራሽ መጥተው እንዲማሩና እንዲጠመቁ ምክንያት የሆነ በዛም ከ400 በላይ ወገኖች ተምረው እንደተጠመቁበት በቅርብ በዚህ ዓመት የምናስታውሰው ክስተት ነው ማለት ነው። አጠቃላይ በዚህ ጾመ ሐዋርያት ለግብረ ሐዋርያት የ2014 ዓ.ም መርሃ ግብር ለስድስት ፕሮጀክቶች እስካሁን በጠቀስኳቸው ማለት ነው ገቢ ማሰባሰብ የሚጠበቅ ውጤት ነው። በአጠቃላይ ወደ 17 ሚሊዮን 400 ሺህ ብር ነው የሚፈጁት ማለት ነው። እነዚህ ፕሮጀክቶች ማለት እነዚህ ይጠበቃሉ። እንግዲህ የተለያዩ እስከዛሬ አብረውን የነበሩ በሀገር ቤትም ያሉ በሀገር ውጭም ያሉ በጎ አድራጊ ምዕመናን፣ ሰንበት ትምህርት ቤቶች፣ ማህበራት እስከዛሬ አብረውን ሲሰሩ እንደነበረ በእነዚህ የበረከት ስራዎች በመሳተፍ እነዚህ ፕሮጀክቶች እውን እንዲሆኑ የበኩላቸውን ድርሻ የክርስቲያን ኃላፊነታቸውን እንዲወጡ ያው በዚሁ መልእክቴን አስተላልፋለሁ።
እናመሰግናለን ዲያቆን ሙሉጌታ። እንግዲህ ጾመ ሐዋርያትን ለግብረ ሐዋርያት እንግዲህ ከምእመናን ለምእመናን የሚሰጥ አገልግሎት ነው ማለት ነው። እንግዲህ በዚህ ውስጥ ደግሞ ትልቋ ቤተ ክርስቲያናችን አለች። የእሷን ሁለንተናዊ አገልግሎት ማስፋት ነው። እንግዲህ ከዚህ የዘለለ ዓላማ አይደለም የሚሆነው። ስለሰጠህን ተጨማሪ ማብራሪያ እጅግ አድርገን እናመሰግናለን። እንግዲህ ተመልካቾችም ይህንን ዝግጅት የሚከታተሉ ኦርቶዶክሳውያን ከስር እየተመለከቱት ባሉት የባንክ የሂሳብ ቁጥር ተጠቅመው ድጋፍ ማድረግ ይችላሉ ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን በመከታተል ላይ ያላችሁት ግብረ ሐዋርያት የተሰኘውን መርሃ ግብራችን ነው። ስለምትከታተሉን እጅግ አድርገን እናመሰግናለን። ከዚህ ቀጥሎ ደግሞ አንድ አጠር ያለ ዝግጅት ተከታትለን እንመለሳለን። አብራችሁን ቆዩ።
አልቦ ነገር።
ማኅበረ ቅዱሳን ከምዕመናን በሚያገኘው ድጋፍ በተለያዩ የሀገራችን ክፍላት በርካቶችን በማስተማር የጠፉት ወደ ቤታቸው እንዲመለሱና በአንድም በሌላ መልኩ ደግሞ በፈተና ውስጥ ያሉ ኦርቶዶክሳውያን ክርስቲያኖች እንዲጸኑ ሐዋርያዊ አገልግሎቶችን እየፈጸመ ይገኛል። በዚህም ምንም እንኳን በቂ ነው ባይባልም ከ310 ሺህ በላይ ወገኖች ወደ አማናዊቷ ቅድስት ቤተ ክርስቲያናችን መቀላቀል ችለዋል።
በተለየ መልኩ እነዚህን ተግባራት ማህበሩ በ10 ዓመት የስብከተ ወንጌል ፕሮጀክቱ በትኩረት ከሚሰራባቸው ስፍራዎች መካከል ገጠራማውና ጠረፋማው የሀገራችን ክፍል ተጠቃሽ ነው። በእነዚህ ስፍራዎች ከማጽናትና ከመመለስ ባሻገርም ምዕመናን ከሚስጥራተ ቤተ ክርስቲያን መሳተፍ ያስችላቸው ዘንድ አዳዲስ አማንያን ባሉበት አብያተ ክርስቲያናትን ያሳንጻል።
ማህበራችን ማህበረ ቅዱሳን በተለያዩ አህጉረ ስብከት ከሚመለከተው የቤተክርስቲያኒቱ መዋቅር ጋር ከሀገረ ስብከት ከወረዳ ቤተ ክህነት ጋር በመሆን ትልቅ ስራዎችን ይሰራል። ከነዚህ አህጉረ ስብከት መካከል የደቡብ ኦሞ ሀገረ ስብከት ይገኝበታል። በተለይም በዚህ ሀገረ ስብከት የዳሰነች ማህበረሰብ በዚህ ሀገረ ስብከት ከሚገኙት 10 ወረዳዎች መካከል የዳሰነች ማህበረሰብ የሚገኙ የኦሞራቴ ወረዳ ይገኛል። በዚህ ወረዳ የተቀናጁና ለውጥ እያመጡ ያሉ የሐዋርያዊ አገልግሎት ማስፋፊያ ስራዎችን ማህበራችን ማህበረ ቅዱሳን እየተገበረ ነው የሚገኘው።
ከማህበሩ ጋር ያለው ትስስር ጥሩ ነው። እንቅስቃሴው እዛ ቱርሚ ማዕከልም አሁን አዲስ አቋቁመናል። አሁን ይህም ማዕከል ጋር እንደገና የዞኑም ማዕከል ጋር በጣም ቅርብ ግንኙነት አለን። የሚፈልጉትን ነገር አሟላለሁ፣ እኔም የምፈልገውን ነገር ያሟልሉኛል። የምጠይቀውን ጥያቄ ጥሩ መልስ ይሰጡኛል። እኔም ደግሞ የሚጠይቁትን ጥያቄ ተደራሽ አድርጌ ምላሽ እሰጣቸዋለሁ። ስለዚህ በጣም በጣም ተቀራርበን የቤተ ክርስቲያን ልጆች ናቸው። ምናልባት አንዳንድ ሰው ዝም ብሎ ስማቸው ማህበረ ቅዱሳን እያለ ስማቸውን ያጠፋል። በእኔ ዘንድ ግን ትልቅ ትልቅ ቦታ ያለኝ፣ ትልቅ ስራ የሚሰሩ፣ ለቤተ ክርስቲያን ከጎኔ ሆነው ትልቅ ልማት የሚያለሙ ልጆች ስለሆኑ በጣም በጣም አርጌ ነው የማከብራቸው የምወዳቸው። በስራቸው ጥሩ ነገር እያደረጉ ነው። ተቀራርበን ነው የምንሰራው።
ለእነዚህ ሐዋርያዊ ክንውኖች መሳካት ደግሞ የሰባኪያነ ወንጌል ስልጠናና ስምሪት ያበረከተው ድርሻ የጎላ ነው። የማኅበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከተለያዩ ስፍራዎች በተለያዩ ቋንቋ ሰልጥኖ ያሰማራቸው ሰባኪያነ ወንጌል ምዕመኑን የቅድመ ጥምቀት ትምህርትና የድኅረ ጥምቀት ትምህርቶችን እያስተማሩ የሚገኙ ሲሆን ለዚህም ማኅበሩ ለአንድ ሰባኪ ወንጌል በወር 2000 በዓመት 24,000 ብር ድጎማ ያደርጋል።
እነዚሁ ሰባኪያነ ወንጌል በተለያዩ ቀበሌዎች በተለያዩ አካባቢዎች አስተምረው አሰምነው ለጥምቀት ያበቋቸውን ወገኖቻችን ስርዓተ ጥምቀት ተፈጽሞላቸው በአብ በወልድ በመንፈስ ቅዱስ በመጠመቅ የቅድስት ቤተክርስቲያናችን አባላት ሆነዋል ማለት ነው። እና ከነዚህ መካከል ሽማግሌዎች አሉ፣ ጎልማሶች አሉ፣ ወጣቶች አሉ፣ ህፃናት አሉ። በአብ በወልድ በመንፈስ ቅዱስም በመጠመቅ የቅድስት ቤተክርስቲያናችን አባላት ሆነዋል። እንዲጠመቁ ትልቅ አስተዋጽኦ ካበረከቱ ነገሮች መካከል የሰባኪያነ ወንጌሉ መኖር አንድ፣ ሁለተኛ እንደገና ደግሞ የስብከት ኬላ አዳራሾቹ መኖር፣ አንደኛ በአግባቡ ሰባኪያነ ወንጌል በየቤታቸው ተበታትነው ለማስተማር የሚወስዱባቸው ጊዜ አጭር በማድረግ እዛው ተሰብስበው ሲማሩ ስለነበረ እንዲፈጥን ብዙዎችም እንዲሰበሰቡ አድርጓል። የእነዚህ ስብከት ኬላ አዳራሾች እነዛ ቦታዎች ላይ መሰራቱ እንግዲህ እኛም ሂደን እንደታዘብነው ሰባኪያነ ወንጌሉ ምእመናንም እንደነገሩን የካቶሊክ አዳራሽ ዘግተው ነው ወደኛ የመጡት። የመናፍቃን አዳራሽ ዘግተው አፍርሰው ነው ወደኛ ቤተክርስቲያን ቅድመ ጥምቀት ለመማር የመጡት ማለት ነው። የእናንተ ቤተክርስቲያን የእናንተ ወደኛ ቦታ ሲመጣ ሰላም ይሰፍናል፣ ልጆቻችን በምግባር ተኮትኩተው ያድጋሉ፣ ልማት ይሆናል እያሉ ኑልን እያሉም የሚጣሩ ቦታዎች አሉ።
ማህበረ ቅዱሳን ጋር ነው ያን እኛ ጋር የተባበሩ ነው ያሉ። እነሱ ነው እንግዲህ ልክ ከሰዓት አርብ ከሰዓት ስንወጣ እኛ እነሱ ነው እንጂ በቀበላትን እያደረሱ ነው ያሉ። እንግዲህ ያለችው በወረዳ ውስጥ ያለችው አንድ ሞተር ናት ያለችው፣ እሷ ና በሱ ነው እኛ እየተሽከርከርን ነው ያለው። እንግዲህ 10 ወደ 15 ልጆች ነው እዚህ ያለ ነው። እንግዲህ እዚህ በ40 ቀበላትን ለማዳረስ በጣም ይከብደናል በአንድ ሞተር። እንዲህ ቢያንስ ከአርብ ከሰዓት ከተጀመረ እስከ ቅዳሜ ከሰዓት ነው። ያ በ40 ቀበላትን 40 ቀበላት ደግሞ ይራርቃል። እኛ እንግዲህ በአንድ ሞተር መመላለስ በጣም እንግዲህ ማህበረ ቅዱሳን በጣም ነው የምናመሰግነው። እንግዲህ እኛ የተሸከመነው አደራ እንግዲህ እንዳይሰለችን እንትን እንዳይል የተሸከመነው አደራ የግድ መውጣት እንዳለብን መክሊቱ መቀበር ሳይሆን ህብረተሰቡን አስተምረን ከጨለማ ወደ ብርሃን ማውጣት ነው እንግዲህ አላማችን።
ያው ስብከተ ወንጌሉ በጥሩ እስካሁን እየሄደ ነበረ። በዚህ ዓመት ከተያያዘው ከውሃ ሙላት አማካኝነት ማህበረሰቡ በብዙ አይነት ደሴቶች ነበረ። እንደ ድሮ ሳይሆን አሁን ከተለያየ ደሴት ተሰብስቦ በሶስት መንደር ተከፍሎ ነው የሚገኙት። አንደኛ መንደር 1 ሰላኝ፣ መንደር 2 ደቤ ሙቀት፣ ከዛ ሲየስ በሶስት መንደር ተከፍሎ ነው የምናገኛቸው። ድምጽ ማጉያ ባይኖርም በየመንደሩ እየገባን እየሰበሰበን አባቶቻችንም ሽማግሌዎችን እችን ቤተክርስቲያን ስለሚወዷትና ስለሚያከብሯት ስንጠራቸው ቅድሚያ እየተሰበሰቡ ነው ያው አገልግሎት እየሰጠን የምንገኘው።
በዚህ ቅዱስ ወንጌልን ለዓለም ሁሉ ለማድረስና የቅድስት ቤተ ክርስቲያናችንን ሁለንተናዊ አገልግሎት ለማስፋት በሚደረገው መንፈሳዊ ርብርብ ላይ ኦርቶዶክሳውያን ምዕመናን እያደረጉት ያለው ድጋፍ ማህበሩ ይዞት የተነሳውን ዓላማ በተግባር እንዲቀጥል ቢያስችለውም አሁንም ከምንጊዜውም በበለጠ የምዕመናን ያልተቋረጠ አስተዋጽኦ ያስፈልጋል።
ጠቅላላውን የቤተክርስቲያን አገልግሎት ያለ ምዕመናን ተሳትፎ ምንም ነው። ምዕመናን የቤተክርስቲያን እግሮች ናቸው። በምዕመናን ነው የምትቆመው ቤተክርስቲያን ማለት ነው። ምዕመናን ለቤተክርስቲያን ሁለንተና ናቸው። ያለ ምዕመናን ቤተክርስቲያን እንዴት ትኖራለች? ቤተክርስቲያን የሚባሉት ራሱ እኮ ምዕመናን ጭምር ናቸው፣ ህንጻው ብቻ አይደለም። እና በዚህ ሂደት ተሳትፏቸው አስራት በኩራትን በማውጣት ቤተክርስቲያንን ከመደገፋቸው በተጨማሪ የትሩፋት ስራ ደግሞ መስራት ይጠበቅባቸዋል። ከተሰጣቸው ተጨማሪ መስራት ያስፈልጋል። እንግዲህ ከአስር አንዱን ለቤተክርስቲያን መስጠት አስፈላጊ እንደሆነ ሁሉ ዘእንፈቃድ የሰውለከ እንዲሁ ከቁርሳቸው ብቻ ሳይሆን ከምሳቸውም ወደው ፈቅደው ቢሰጡ ለወንጌል አገልግሎት ምን ይጎዳሉ? የበለጠ በረከተ ስጋ በረከተ ነፍስን ያገኛሉ። የሰው ነፍስንም ነው የሚያድኑት። ሰውን ለማዳን ቁርስን አይደለም ምሳህን ብትሰጥ አይቆጭም። የአንድ ቀን እራት ቢቀርብህ የሚያስቆጭህ አይደለም። ምክንያቱም ምሳህን ትተህ አንድ ሰው የሚድን ከሆነ 3 ቀን ምሳህን ብተው ሶስት ሰው በአንተ ምሳ የሚድን ከሆነ በጣም እጅግ የበለጠ ደስ የሚያሰኝ ጉዳይ ነው ማለት ነው ይሄ። እና ለዚህ ምዕመናንም እውነት ለመናገር ይሄ አይከብዳቸውም፣ ያደርጉታል ብዬ ነው የማስበው። ከዚህ የበለጠ ሲያደርጉ ስለምናያቸው ይህንን ማድረግ የበጎ አድራጊዎች የቅን ምዕመናን ብቻ ሳይሆን የሁላችን ነው መሆን ያለበት። የሰውን ነፍስ ከማዳን የበለጠ ሌላ ምን አለ? አይደለም ሰዎችን ይህ ተግባር መላእክትን የሚያስደስት ነው። ምክንያቱም በአንድ ኃጢአተኛ መመለስ በመላእክት ከተማ ደስታ ይሆናል ነው የሚል ወንጌላችንም ሊቁ ዮሐንስ አፈወርቅም ይሄን ይነግረናል። እና በአንድ ሰው መዳን መላእክት የሚደሰቱ ከሆነ እኛ የበለጠ ደስታ ልናገኝ ይገባናል። እና ለነዚህ ከጠፉበት ለሚመለሱት፣ ከራቁበት ለሚቀርቡትና ከልዩ ልዩ ባህላዊ ከሆነው ከማይጠቅማቸው እየወጡ ወደ ቤተክርስቲያን ጎተራ ውስጥ ለሚሰበሰቡት ማድረግ የሚገባንን ሁሉ ማድረግ እውነት ለመናገር ውዴታ ሳይሆን ክርስቲያናዊ ግዴታችን ነው፣ ማድረግ ይገባናል። ይሄን ምዕመናን ይሄን ማድረግ መደገፍ አለባቸው። አብያተ ክርስቲያናትን በመስራት ምዕመናኑን በማጽናትም ከፍተኛ አስተዋጽኦ ማበርከት ይገባቸዋል። ይህን ተግባር ማህበረ ቅዱሳን በጣም ተግቶ ሊሰራው ይገባል። የበለጠ ቀድሞ ከሚሰራው በበለጠ የበለጠ አብዝቶ ሊሰራው ይገባል። ምዕመናንም እንዲሁ አብዝተው ሊሳተፉበት ይገባቸዋል ብዬ ነው የማስበው።
ክቡራትና ክቡራን ተመልካቾቻችን የዛሬው የግብረ ሐዋርያት መርሃ ግብራችን እስካሁን ስትከታተሉት የነበረውን ይመስል ነበር። እንግዲህ የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ጾመ ሐዋርያትን ለግብረ ሐዋርያት በሚል መርሃ ግብር አዘጋጅቶ በመንቀሳቀስ ላይ ነው የሚገኘው። በዛሬው ዕለትም ይህ መርሃ ግብር በጠቅላይ ቤተ ክህነት የስብከተ ወንጌል አዳራሽ እየተካሄደ ነው የሚገኘው። እንግዲህ የዚህ መርሃ ግብር ዋነኛ ዓላማ በተለያዩ የሀገራችን ክፍላት በስብከተ ወንጌል እጥረት ምክንያት እንዲሁም ማምለኪያ ቦታ ባለመኖሩ የተነሳ በነጣቂ ተኩላ እየተነጠቁብን ያሉ ኦርቶዶክሳውያን ወገኖቻችንን መታደግ ነው። እንግዲህ የዚህ የጾመ ሐዋርያትን ለግብረ ሐዋርያት ዓላማ። ይህንን መርሃ ግብር በሀገር ውስጥም በመላው ዓለም ሆናችሁ የምትከታተሉ ኦርቶዶክሳውያን ደግሞ ድጋፍ ማድረግ የምትፈልጉ ከሆነ ከስር ስክሪኑ ስር ባስቀመጥንላችሁ የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ብታደርጉ ድጋፋችሁ በቀጥታ ይደርሳል። የዛሬው መርሃ ግብራችን እዚህ ላይ ያበቃል። የመርሃ ግብሩ አዘጋጅና አቅራቢ መስፍን ጥበቡ እንዲሁም የካሜራ ባለሙያው ዳንኤል ውብሸት ጋር በጋራ በመሆን ነው።
ከእናንተ ጋር ቆይታ ያደረግነው። ሳምንት በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ በቸር ያቆየን።